ሰላም፣ እንዴት ናችሁ? ዛሬ class ኣችንን እንቀጥላለን። Pre-production ላይ አዘጋጅ ያለውን ግዴታ ዛሬም ለማየት እንሞክራለን። ከ storyboard እንጀምር። ባለፈው ስለ visualization እና ስለ shooting script አይተን ነበር። ዛሬ ደግሞ ስለ storyboard እስቲ ማየት እንጀምር። Storyboard ምንድነው የሚለውን ካነሳን graphical representation of camera shoot ነው storyboard። ባለፈው በ shooting script ላይ list ያደረግነውን ነገር አዘጋጅ አንድ በአንድ እንግዲህ ወደ ምን ይገለብጠዋል? ወደ storyboard ይገለብጠዋል። በእርግጥ storyboard ን የግድ በአዘጋጅ ብቻ አይደለም ሊሰራ የሚችለው። Production crew ከፍተኛ አቅም ካለው storyboard artist የሚባል አለ። ከ shooting script ወደ ምን ወደ storyboard የሚገለብጥ። ምናልባት በዚህ ወቅት production designer እገዛ ያደርጋል። ከሱ ስር ነው storyboard artist ያለው። እንግዲህ ከ shooting script ወደ ምን መገልበጡን ስራ ወደ storyboard የመገልበጡን ስራ ይሰራል። Storyboard ዋነኛ ጥቅሙ ምንድን ነው የሚለውን ነገር ካነሳ በ crew ውስጥ ተመሳሳይ የሆነ ተግባቦትን መፍጠር ነው። ባለፈው visualize ያደረገውን አዘጋጁ በምን ላይ ነበር ያስቀመጠው? በ shooting script ላይ ነበር። በዛ form ላይ ያስቀመጠውን ከዛ form ደግሞ ወደ storyboard list ያመጣል። Screen ላይ እንደምትመለከቱት ማለት ነው። ስለዚህ ጥሩ የሆነ communication አለ ማለት ነው። ምክንያቱም የካሜራ angle ኡ ይታወቃል፣ size ኡ ይታወቃል። እያንዳንዱ object ኦች፣ subject ኦች arrange ሆኖ በ frame ውስጥ የት እንደተቀመጡ እንዲታወቅ ተደርጎ ስለሚሳል on the set ሲኬድ የ communication gap አይኖርም ማለት ነው። Production ኑ አቅም የሚኖረው ከሆነ storyboard ቢያሰራ የተሻለ ነው፣ ይበረታታል። ነገር ግን አቅም የማይኖረው ከሆነ እስከ shooting script ድረስ በሚገባ የሚሰራ ከሆነ ፊልምን የተሻለ የማድረግ አቅሙ ከፍ ይላል። እሺ፣ ቀጥሎ scene breakdown sheet ን pre-production ላይ ይሰራል። የ scene breakdown sheet እንግዲህ ዋነኛ ጥቅሙ እያንዳንዱ ትዕይንት ላይ የሚሰሩ ስራዎችን ለማደራጀት የሚያስፈልጉ equipment ኦችን፣ ጠቅላላ material ኡን ለማደራጀት እንዲሁም ደግሞ ለበጀትም ለማውጣትም ለጠቅላላ ፊልሙ specific day to day በጀትንም ለመመደብ ጠቃሚ ነው። Screen ላይ እንደምትመለከቱት scene breakdown sheet production ስሙን እንጽፋለን፣ የአዘጋጁን፣ የፕሮዲውሰሩን እንዲሁም ደግሞ ፊልሙ የሚቀረጽበትን location እናሰፍራለን። ምናልባት በዛ ትዕይንት ውስጥ scene number ኡን እናሰፍራለን። Interior ነው፣ exterior ነው፣ description አለ፣ day or night የሚለው አለ፣ page number ኡ ይኖራል። ከዚህ በኋላ እንግዲህ በእያንዳንዱ ትዕይንት የሚገኙትን የመጀመሪያው ለምሳሌ cast member ይላል። በዛ ትዕይንት ውስጥ መገኘት ያለባቸው cast ኦችን፣ extra ዎች የሚያስፈልጉ ከሆነ ለምሳሌ ትዕይንት 13 ነው ብለን የምናስብ ከሆነ ትዕይንት 13 ላይ መገኘት ያለባቸው cast ን፣ extra ን፣ stunt የሚያስፈልግ ከሆነ በተመሳሳይ፣ props ን እንዲያየ እንደሆነ በዛ ትዕይንት አስፈላጊ የሆኑ props ኦችን list out እናደርጋለን። Special equipment ኦች የሚያስፈልጉ ከሆነ እነዛንም list እናደርጋለን። ምናልባት በትዕይንት ውስጥ special effect የሚያስፈልግ ትዕይንት ሆኖ ሊገኝ ይችላል። Special effect ን post production ላይ በ editor ኡ የሚሰሩ special effect ኦች አሉ። Production ላይ ደግሞ መሰራት ያለባቸው effect ኦች ይኖራሉ። Specially realize ከማድረግ አንጻር የሚሰሩ ከሆነ ምን ማድረግ list out ማድረግ ያስፈልጋል። ሜካፕን የሚመለከት special makeup ኦች የሚሰሩ cast ኦች ሊኖሩ ይችላሉ። ካለ እዚኛውም list ማድረግ ማለት። በዚህ አይነት እንግዲህ በእያንዳንዱ ትዕይንት ምን ማውጣት እነዚህን scene breakdown sheet መስራት ያስፈልጋል። ምናልባት በ script ውስጥ 80 ትዕይንቶች ካሉ 80 sheet እንዲህ አይነት sheet ኦች ይኖራሉ ማለት በእያንዳንዱ ትዕይንት የተሰራ። በእያንዳንዱ ትዕይንት የተሰሩ sheet ኦችን ኋላ ላይ በምን arrange እናደርጋለን? በ location ደግሞ arrange እናደርጋለን። በፊልም ጽሁፍ ውስጥ ፊልም ሲቀረጽ እንግዲህ አንድ አዘጋጅ በተከታታይ አይደለም ምኖች የሚቀረጹት፣ ፊልም የሚቀረጸው ከሆነ ትዕይንት ውስጥ ሊጀምር ይችላል። ለምሳሌ ከቶም ግቢ ፊልም ካለን ቶም ግቢ ውስጥ ሊጀምር ይችላል። ስለዚህ ቶም ግቢ ውስጥ፣ ቶም መማሪያ ክፍል ውስጥ፣ ቶም ቢሮ፣ እነዚህን ደግሞ በአንድ location ምን ማድረግ ማደራጀትና ኋላ ላይ schedule ም ለማውጣት ስለሚጠቅም በእንዲህ አይነት መንገድ እንግዲህ scene breakdown sheet ን detail ምን ማድረግ አለብን፣ መስራት መቻል አለብን። ቀጥለን ስለ schedule እናንሳ። ከ scene breakdown sheet ጋር አገናኝተን እንግዲህ schedule ለማውጣት የሚያስፈልጉ መሰረታዊ ነገሮችን ለማየት እንሞክራለን። Schedule በዋነኛነት የግድ አዘጋጅ አይደለም ማውጣት የሚኖርበት፣ አዘጋጅ crew member ኡ ትንሽ ሰፋ የሚል ከሆነ፣ assistant director ካለ schedule ን assistant director ኡ ምን ሊያደርግ ይችላል? ሊያወጣ ይችላል። Schedule እንግዲህ ፊልም በጀትን በሚገባ ከመጠቀም አንጻር በጣም አስፈላጊ ነው። ስለዚህ በሚገባን ሰርተን መገኘት ያስፈልጋል። Step ኦችን በተወሰነ ደረጃ ካየን schedule ለማውጣት የመጀመሪያው script ን line ማድረግ፣ lining the script፣ የ shooting script detail ማውጣታችን ለምን ይጠቅመናል? ለ schedule ይጠቅመናል። ሁለተኛ scene breakdown sheet ቅድም ያየነውን ምን ማድረግ ያስፈልጋል? መስራት ያስፈልጋል። ሶስተኛው እንግዲህ በ shooting script ኡ ተመስርተን ምን ያህል የቀረጻ ቀን ሊፈጅ እንደሚችል detail ምን እናደርጋለን? እንሰራለን ማለት ነው። ምክንያቱም በ location በ location አስቀምጠናል ትዕይንቶችን። ስለዚህ በእያንዳንዱ location ምን ያህል ቀን ሊፈጅ እንደሚችል ምን ማድረግ በሚገባ መስራት ያስፈልጋል። Then በዚህ ውስጥ እንግዲህ daily schedule አወጣን ማለት ነው። Then summarize አድርጎ finalize ማድረግ ነው። እነዚህ አራት step ኦችን በሚገባ ምን የምናደርግ ከሆነ፣ የምንጠቀም ከሆነ schedule ን በሚገባ ወይም በጥሩ ሁኔታ ማውጣት እንችላለን። ሌላው pre-production ላይ እንግዲህ አዘጋጅ በዋነኛነት የሚሰራው ምንድን ነው ካልን ከ crew member ኦች ጋር በሚገባ ይሰራል። Working with crew member። ከ crew member ጋር መስራት የሚለው ውስጥ ዳይሬክተር እንግዲህ vision አለው። Script ን ወደ ምስል የመቀየር vision ኑን visualize አድርጎ shooting script ላይ አስፍሯል። ነገር ግን script ላይ ያለውን ጽሁፍ visualize ያደረገውን realize ለማድረግ major crew member ምንላቸው አሉ። Major major crew member ኦች production designer እና cinematographer። እነዚህ ሁለት ወሳኝ አካላት ፊልምን realize በማድረግ ሂደት ውስጥ በጣም ወሳኝ ናቸው። ከነዚህ ጋር pre-production ላይ በጣም በጣም በቅርበት መስራት መቻል አለበት። ለምን ካለን እንግዲህ አንድ አዘጋጅ realize ለማድረግ ካሜራን ይጠቀማል። በካሜራ ውስጥ ደግሞ cinematographer በ light paint ያደርጋል። ስለዚህ የራሱን ሀሳብ እንዴት ነው ከ cinematographer ጋር በመነጋገር realize የሚያደርገው የሚለውን በደንብ ምን ማድረግ አለበት፣ ማውራት መቻል ይኖርበታል። የጀርባ አጥንት ነው ለፊልም። ስለዚህ ከ cinematographer ኡ ጋር pre-production ላይ ከ lighting ጋር በተገናኘ በደንብ ማውራት መቻል አለበት። ስለ እያንዳንዱ ትዕይንት በፊልም ውስጥ ጠቅላላ ፊልሙን overall look ማውራት እንዳለ ሆኖ ቀጥሎ ደግሞ ስለ እያንዳንዱ ትዕይንትም look ምን ማድረግ አለበት፣ ማውራት መቻል አለበት። ከ lighting perspective ፊልሙ ማውራት ያለበትን ነገር የአዘጋጁን vision realize ለማድረግ ማውራትም ይኖርበታል። Production designer ጋር ከመጣን production designer ከዚህም በፊት ትንሽ እንዳወራኋችሁ environmental look ይመለከተዋል። ትዕይንቱ overall color look ይመለከተዋል። የ props ኦች ከትዕይንቱ ጋር character ኡ ጋር ያለው፣ even character ኦች የሚለብሱት አለባበስ፣ ምክንያቱም ከአዘጋጅ ቀጥሎ production designer researcher ነው። Character አንጻር research ያደርጋል። ከ time አንጻር፣ character ኡ ከሚኖርበት ጊዜ አንጻር፣ character ኡ ምን አይነት ነገሮችን ሊጠቀም እንደሚችል detail ከ material ከ props ኦች ጋር የተገናኙ ነገሮችን research ስለሚሰራ ከእሱ ጋር ምን ማድረግ ማውራት ያስፈልጋል። Environmental look ን ለመፍጠር ማለት ነው። ስለዚህ እነዚህ ሁለት አካላት ጋር በጣም በጣም በቅርበት መስራት መቻል አለበት። ከነዚህ ሁለት አካላት ባለፈ pre-production ላይ እና production ላይ አብረውት የግድ ሊሆኑ የሚገባቸው አካላት አሉ። Assistant director እንዲሁም ደግሞ producer ኡ፣ technical producer ኡ። ስለዚህ ከነዚህ አካላት ጋር በመሆን እንግዲህ pre-production ላይ በደንብ በ script ኡ ዙሪያ የተሻለ ምንን መፍጠር አለበት? ተግባቦትን መፍጠር መቻል አለበት። ቅድም ስለ storyboard አውርተን ነበር። Storyboard ኡ ከ shooting script በኋላ storyboard ላይ አንድ ነገር ሰፈረ ማለት on the set ሲኬድ በዛው frame በዛው ልክ ነው ምን የሚሰራው፣ ፊልም የሚሰራውና ከ cinematographer እና ከ production designer ጋር በቅርበት መስራት ፍጹም መዘንጋት የለበትም። ለፊልማችን እጅግ በጣም ወሳኝ ናቸው። ብዙ ጊዜ አዘጋጅ ካሜራ frame ን፣ camera movement ን፣ camera placement ን ይወስናል ብለን ስናነሳ በዛ ውስጥ ደግሞ የሚታዩ color ኦችን፣ የሚታዩ lighting ኦችን የሚመለከታቸው cinematographer እና production designer ጋር በቅርበት መስራቱን መዘንጋት የለበትም። የዛሬው class ኣችን ይሄን ይመስላል። እንግዲህ በቀጣይ የተለያዩ ርዕሰ ጉዳዮች ላይ እናወራለን። እኔ አንተነህ ነኝ። መልካም ጊዜ። ሰላም፣ እንዴት ናችሁ? አንተነህ ነኝ። ዛሬ በፊልም ስራ ሂደት ውስጥ አዘጋጅ በ production ላይ ምን ግዴታ አለው የሚለውን ለማየት እንሞክራለን። ከዛ ፊት አንዳንድ ጥያቄዎች እየደረሱ ወይም ደግሞ እየተጻፉ ነበር፣ አይቻቸዋለሁ። Practical እንዴት ማድረግ ይቻላል የሚለውን አንስታችኋል። የፊልም ዝግጅት ስራን እስካሁን pre-production ስራዎችን አይተናል። እነዚህ ስራዎችን አዘጋጅ የወረቀት ስራዎች ላይ ነው የሚሰራው። ምናልባት የቀረጻ ቦታ ሄዶ ከማየት ውጭ ያሉትን በሙሉ በ short movie ላይ ወይም screenplay class ስትማሩ የጻፋችሁት short movie ላይ ምን ማድረግ ትችላላችሁ? Screen breakdown sheet መስራት ትችላላችሁ። Visualize ማድረግ ትችላላችሁ። Shooting script መስራት ትችላላችሁ። ወደ ግቢ በምትመለሱበት ጊዜ የፊልም የ directing class ውስጥ short movie የምትሰሩ ይሆናል። ከዛ ውጭ ያለውን ግን በቤት ውስጥ ሆናችሁ መስራት ትችላላችሁ። ከዛ ውጭ ሌላ ትምህርት ዘርፍ ላይ እንዴት ይደረጋል፣ በምን አይነት መንገድ ነው practice የምታደርጉት የሚለውን ስትደርሱ እነሱም ያስቀመጡት የተሻለ አማራጭ አለ። በዛ መንገድ class ኣችንን እንቀጥላለን ማለት ነው። የዝግጅት class ግን በእንዲህ አይነት መንገድ እናካሂዳለን። ዛሬ production ላይ አንድ የፊልም አዘጋጅ ምን ግዴታ አለው የሚለውን ማየት እንጀምር። የ production stage ን physical making of the movie ነው የምንለው። አዘጋጅ mentally movie ውን pre-production ላይ ሰርቷል። Script ን visualize አድርጓል። Visualize እሱ ከማድረጉም ባለፈ የእሱን vision crew አባላት በሙሉ እንዲረዱ አድርጓል። ስለዚህ production ላይ ሲመጣ mentally make ያደረገውን physically መስራት ነው የሚጀምረው። በምናቡ በአእምሮ ሰርቶ የነበረውን ፊልም አሁን ደግሞ በተግባር መስራት ነው የሚጀምረው። በተግባር መስራት ሲጀምር መጀመሪያ የሚያደርገው በእያንዳንዱ ትዕይንት ሁሉንም የ crew member ኦች በዛ ትዕይንት ውስጥ አዘጋጅ ምን እንደሚፈልግ መረዳታቸውን እርግጠኛ መሆን መቻል አለበት። በመጀመሪያ ደረጃ at least ጠቅላላውን የፊልሙን vision ይነግራቸዋል በመጀመሪያው ቀረጻ ጊዜ ዘንድ። በእያንዳንዱ ትዕይንት ግን ከዛ ትዕይንት ምን እንደሚፈልግ ምን ማድረግ አለበት? ለ crew member ኦች ማሳወቅ መቻል አለበት። Storyboard ላይም ሊሆን ይችላል፣ shooting script ላይም ያሰፈረውን ሁሉም crew member ኦች በዛ ትዕይንት የሚፈለገውን output መረዳታቸውን እርግጠኛ ሆኖ ነው ወደ ምን መሄድ ያለበት፣ ወደ ቀረጻ መሄድ መቻል ያለበት። እስቲ እያንዳንዱ ሰው ጋር ምን ግንኙነት አለው production ላይ የሚለውን ማየት እንጀምር። አዘጋጅ ዋነኛ ግዴታው production ላይ crew ንና cast ን መምራት ነው። ይሄ ወሳኝ የአዘጋጅ ግዴታ ነው። እስቲ ከ cast እንጀምር። የአዘጋጅ ስራ እንግዲህ ተዋናዮችን እንዴት ነው የሚመራው ስንል rehearse አድርገዋል፣ በቂ የሆነ rehearse አድርገዋል። ምናልባት የ crew member ኦች ወይም production crew አቅም የሌለው ከነበረ ሶስተኛው rehearsal stage ላይ ምን አላደረገም፣ on the set rehearse ያላደረገ ከሆነ ከቀረጻ በፊት rehearse ማድረግ ያስፈልጋል። On the set ከምን ጋር? ከካሜራ ጋር rehearse ማድረግ ያስፈልጋል። Blocking ን አስታኮ ማለት ነው። ከማን ጋር? ከ actor ጋር እና ከካሜራ ጋር ማለት ነው። Actor ጋር በተገናኘ actor ን ይመራል ስንል በምን አይነት መንገድ ነው የሚመራው? እንግዲህ rehearse አድርገው ስለመጡ on the set በካሜራ frame ውስጥ የተወሰኑ እርዳታዎችን ያደርጋል። Real performance ኡን ምን እንዲያደርግ እንዲያሳይ፣ effectively እንዲያሳይ የማድረግ ስራን ይሰራል። Some extent guide ያደርገዋል፣ coach ያደርገዋል። በዚህ ውስጥ ትዕይንቱ ላይ የሚፈለገውን አይነት ስሜት በሚገባ perform እንዲያደርግ ነው support ያደርገዋል። ማን? አዘጋጁ። የትዕይንትን መረዳት ጉዳይ አያሳስብም። ምክንያቱም መጀመሪያውኑ ምን አድርገውታል? ጨርሰውታል እና ማለት ነው። እንግዲህ በዚህ ረገድ actor ኡ በተለያየ መንገድ ሊሆን ይችላል በዛ ትዕይንት ውስጥ ወደ mood ውስጥ የሚገባው። ሆኖም ግን አዘጋጁ በእንዲህ አይነት መንገድ ማንን ድጋፍ ማድረግ መቻል አለበት? ተዋናይ ላይ ወይም እርዳታ ማድረግ ወይም ድጋፍ ማድረግ ይኖርበታል። ከዚህ ባለፈ ከ cinematographer ጋር በተገናኘ ስለ entire look ኡ፣ ስለ ፊልም look ኡ አውርተዋል። ነገር ግን በዛ ትዕይንት ውስጥ script ኡን የሚረዳ አይነት lighting መፍጠር ከ cinematographer የሚጠበቅ ነው። ይህንን ማን check ያደርጋል? አዘጋጁ check ያደርጋል። በ lighting የሚፈጠረው look ለፊልሙ የሚጨምረው እሴት approve ማድረግ መቻል አለበት አዘጋጅ። ከዚህ ባለፈ shooting script ወጥቷል። ስለ frame ተጽፎበታል እዛ ላይ። ነገር ግን በዚህ ቦታ ላይ አዘጋጅ control የሚያደርገው camera placement ን control ያደርጋል። ምክንያቱም ካሜራችን ተቀምጦ የሚቀርጽበት ቦታ size ኡ ተመሳሳይ ቢሆንም የ attraction difference ን ይፈጥራል። እንዴት attraction difference ይፈጥራል? Film language ላይ የምናወራው ይሆናል። ከ balance አንጻር especially group shot ሲሆን፣ ከአንድ በላይ የሆኑ ተዋናዮች የሚገኙበት ቦታ ሲሆን እንዴት ነው attraction difference ን የሚፈጥረው ከ camera placement የሚለውን እናያለን። ስለዚህ camera placement ን control ያደርጋል።
Camera placement አልፎ camera movement ን፣ የካሜራ movement ም attraction difference ን ይፈጥራል። አዘጋጅ በ shooting script ላይ ጽፎታል። ካሜራው ከየት ወዴት ነው የሚንቀሳቀሰው? In ነው out ነው የሚያደርገው? ከግራ ወደ ቀኝ ነው የሚንቀሳቀሰው ወይስ ከቀኝ ወደ ግራ? Pan up ነው pan up፣ ይህንን ሁሉ ጽፎታል እና ይህንን control ማድረግ መቻል አለበት። ምክንያቱም አዘጋጅ ካሜራን እንደ አይን ነው የሚያየው። አይን ደግሞ አላግባብ አይንቀሳቀስም። ካሜራም አላግባብ መንቀሳቀስ የለበትም። ለምን? የመልእክት ልዩነትን ወይም የ attraction difference ን፣ የተጽዕኖ ልዩነትን ይፈጥራል screen ላይ። የተጽዕኖ ልዩነት ደግሞ በምክንያትና ፊልሙ ላይ የሚፈለገውን አይነት መልእክት በሚያስተላልፍ መንገድ መሆን መቻል አለበት። ይሄ አዘጋጁ ስለሚመለከተው camera movement ን control ያደርጋል። ሌላው እንግዲህ frame size ነው። Shooting script ላይ የሰፈረ ነገር ስለሆነ frame ኡ በሚፈለገው መጠን ወይም በሚፈልገው መጠን shoot መደረጉን control ማድረግ ይኖርበታል። Blocking ን ደግሞ እናንሳ። Blocking ን perfect እንዲሆን የሚያደርገው የተዋናዩ ብቃት ወይም ተዋናዩ performance ብቻ አይደለም፣ ካሜራን placement እና የካሜራ framing ም ነው። ስለዚህ ተዋናዩ ከየት ወዴት ይንቀሳቀሳል፣ ሲንቀሳቀስ የቱ ጋ ነው መቆም ያለበት? ምናልባት ስለ composition ስታወሩ ስለ placement፣ ስለ arrangement ተምራችኋል። ስለዚህ ተዋናይ ተንቀሳቅሶ የሚቆምበት ቦታ ከ composition አንጻር cinematographer ኡና አዘጋጁ እንግዲህ ምን መፍጠር አለባቸው? ውህደትን መፍጠር መቻል አለባቸው። የ actor movement በካሜራ frame ውስጥ ምን መሆን አለበት? Perfect መሆን መቻል አለበት። ስለዚህ ካሜራማንና ማን actor ኡ የሁለቱ ውህደት ነው best እና perfect የሆነ blocking ን screen ውስጥ የሚፈጥረው። ስለዚህ ይህንንም በተመለከተ on the set production ላይ ምን የሚደረግበት ነው ትኩረት የሚደረግበት ነው። ወደ production designer ስናልፍ አብዛኛው የ production designer ስራዎች ተሰርተው የሚያልቁት pre-production ላይ፣ ምክንያቱም የሎጂስቲክ ብዙዎች ከ material ጋር የተገናኘ፣ ለምሳሌ wardrobes department ላይ ያሉ ከ costume ጋር የተገናኙ ነገሮች በሙሉ production designer costume designer ጋር ምናምን በተገናኘ ተሰርተዋል። Construction ን ወይም የሚገነቡ ነገሮች ካሉ አሁንም pre-production ላይ ተሰርተው አልቀዋል። መቀየር ያለባቸው ቀለሞች everything አልቀዋል፣ ተሰርተው አልቀዋል። Production ላይ ጥቃቅን ነገሮች ነው production designer ን በተመለከተ የሚሰሩት። እነዚህ minor adjustment ኦችን ከ production designer ጋር በተገናኘ ምን ያደርጋል? Adjust ያደርጋል። ከሜካፕ ጋር በተገናኘ በካሜራ frame ውስጥ የሚፈጠሩ እነዚህ ነገሮች production ላይ የሚሰሩ ናቸው። ስለዚህ production designer ከማን ጋር communicate ማድረግ አለበት? On the set ከአዘጋጅ ጋር። በሱ ስር እንግዲህ ያሉ makeup artist ኦች፣ የ costume designer ኦች፣ props ን control የሚያደርጉ፣ wardrobes department ላይ ያሉ፣ አሁን እነዚህ ሁሉ አካላት ከ production designer ጋር ይገናኛሉ። Production designer ደግሞ ከአዘጋጅ ጋር communicate ማድረግ መቻል አለበት። Environmental look ን በተመለከተ on the set ማለት ነው። ከዚህ ባለፈ አዘጋጅ on the set ምንን direct ማድረግ መዘንጋት የለበትም። Subtext ን direct ማድረግ መዘንጋት መቻል የለበትም። ምክንያቱም subtext፣ ስለ text እና subtext ስናወራ hidden message ነው ብለናል። ይህን hidden message control ሊያደርግ የሚችለው or direct ሊያደርግ የሚችለው በካሜራ movement ሊሆን ይችላል። Balance ን ተጠቅሞ በካሜራ placement ደግሞ የ attraction difference በመፍጠር ሊሆን ይችላል። Lighting ን ተጠቅሞ ሊሆን ይችላል። ማንኛውንም መንገድ ይህን የሚያውቀው አዘጋጁ ነውና ሳይዘነጋ subtext ን direct ማድረግ መቻል አለበት። ሌላው direct ማድረግ ያለበት on the set extra ዎች ነው። አያወሩም። ሲያወሩ ምን ላይ አንሰማም፣ በድምፅም አንሰማም። ነገር ግን ለፊልሙ ህይወትን የሚዘሩ ናቸው። ያለ እነሱ ፊልሙ ምንም ነው። ስለዚህ እነሱ ምን መደረግ አለባቸው? Direct መደረግ መቻል አለባቸው። Direct ሲደረጉ on the set መጀመሪያ አዘጋጅ እንግዲህ ምን ሊነግራቸውና ሊያሳውቃቸው ይገባል የሚለውን እስቲ ማየት እንጀምር። በትዕይንት ውስጥ ግን በተገኙበት ጊዜ አንድ ነገር ሊያውቁ ይገባል። ያ ትዕይንት ምን እንደሚያወራ፣ ታሪኩ ስለምን እንደሚከናወን፣ እነሱ ያሉበት ቦታ፣ ጊዜ፣ ዘመን ምን እንደሆነ awareness ሊኖራቸው ይገባል። ምናልባት አንዳንዴም በዛ ትዕይንት የእነሱ reaction አስፈላጊ ሆኖ የሚገኝበት ጊዜ ሊኖር ይችላል እና ያንን ትዕይንት በደንብ መረዳታቸውን አዘጋጅ እርግጠኛ መሆን መቻል አለበት። Aware ማስደረግ ይኖርበታል extra ዎች። Otherwise ምንድነው realism ኡን ያጣል ያ ትዕይንት። በ frame ውስጥ እነሱ ህይወት ዘርተው እንዲታዩ የማድረግ አቅሙን አዘጋጅ ሳይጠቀምበት እንዳይቀር awareness እንዲኖራቸው ማድረግ መቻል አለበት። ምናልባት extra ዎችን production ኑ ላይ፣ independent film making ላይ በአብዛኛው extra ዎችንም አዘጋጅ ነው፣ ዋናው አዘጋጅ ነው direct የሚያደርገው። Production ኑ በጣም አቅም የሚኖረው ከሆነ።
የ extra ዎች መጠን በጣም ከፍተኛ ቁጥር ያለው ከሆነ በማን direct ይደረጋል? በ assistant director ኡ direct ይደረጋል። ምክንያቱም አዘጋጁ ማን ላይ ብቻ ትኩረት ስለሚያደርግ፣ ዋናው ተዋናዮች ላይ ትኩረት ስለሚያደርግ፣ በእንዲህ አይነት መንገድ እነማንን በተገቢ ሁኔታ direct ማድረግ አለበት? Extra ዎችን direct ማድረግ አለበት። እንግዲያውስ እኛ የምንቀርጸው በአብዛኛው በ low budget ፊልም ነው። Production ኣችን ብዙ አቅም ኖሮት የማይገኘው ከሆነ ሁሌም ምን መርሳት የለብንም? Master shot shoot ማድረግ መርሳት የለብንም። ከ master shot ነው መጀመር ያለብን። Master shot ምንድን ነው የሚለውን ካየን wide shot ነው በአብዛኛው entire scene ኑን የሚያሳይ፣ ከመጀመሪያው እስከ መጨረሻው ድረስ ምን የሚደረግ ትዕይንቱን ቀርጾ የሚይዝ shot ን master shot እንላለን። በእርግጥ በአብዛኛው master shot wide ነው በባህሪው፣ depend የሚያደርገው እንደ ትዕይንቱ ነው። ምናልባት ትዕይንቱ ላይ አንድ ገጸ ባህሪ ብቻ አንድ ቤት ውስጥ ብቻውን ቁጭ ብሎ የሚያሳይ ከሆነ፣ የሆነ ነገሮችን የሚያደርግ ከሆነ የተለያዩ shot ኦችን ለመቅረጽ shooting script ላይ ብናስቀምጥም ነገር ግን ሙሉ የትዕይንት ውስጥ character ኡ የሚያደርገውን ብቻውን አንድ ክፍል ውስጥ የሚያደርገውን እንቅስቃሴ በሙሉ ምን ማድረግ አለብን? መቅረጽ መቻል አለብን። ይህ master shot አንዳንዴ universal safety shot እንላለን። ለምንድን ነው የምንለው? ምናልባት detail shot ኦችን የቀረጽናቸው ላይ ችግር ቢፈጠር ወደ ማን ነው የምንመለሰው? ወደ master shot ኣችን ነው የምንመለሰው። ለምንድን ነው master shot የሚያስፈልገን? በጀታችን አነስተኛ ስለሆነ detail የምንቀርጻቸውን ቀረጻዎችን በአግባቡ ሳንቀርጽ ከተገኘን፣ ጥሩ ሆኖ የማይገኝ ከሆነ ያ shot ወደ ምን እንድንመለስ ከዚህ master shot access እንድናደርግ ይረዳናል። በአብዛኛው በጣም ከፍተኛ የሆኑ የ crew member ኦችን ይዘን ማንንቀሳቀስበት ጊዜ ላይ፣ ከጊዜ እጥረት በጣም በፍጥነት የሚቀረጹ ቀረጻዎች ኖሮ በሚገኙበት ጊዜ ላይ master shot safety ያችን ነው። ስለዚህ ከ master shot ምናችንን መጀመር፣ ቀረጻችንን መጀመር መዘንጋት የለብንም። እስቲ በቀረጻ ጊዜ አዘጋጅ ሰርቶ ሊገኝ የሚችላቸውን አይነት ስህተቶችን እኔ directing problems የምንላቸውን እስቲ አሁን ደግሞ እኔ ሶስት ናቸው directing problems። አንደኛው overshooting ነው። ሁለተኛው asking direction ነው። ሶስተኛው lack of communication ነው። እስቲ እያንዳንዱን ለማየት እንሞክር። የመጀመሪያው overshooting ነው። ይህ overshooting የሚፈጠረው ከምን የተነሳ ነው? አዘጋጁ ተዘጋጅቷል። Shooting script ይዟል። Visualize ያደረገውን በ shooting script ላይ አስፍሮታል። ቀረጻ ቦታ ላይ ግን በዛ shooting script confidence ባለመሰማት ወይም ደግሞ እርግጠኛ ባለመሆን የተነሳ ከተለያዩ dimension ለማንኛውም ብሎ ምን ያደርጋል? Shot ይወስዳል። ያሰባቸው አምስት shot ኦች ናቸው። Wide shot፣ close up፣ medium shot እና left to right በ close up ካሜራ move የሚያደርግ፣ character ኡ ተቀምጦ ያለውን ደግሞ አሁንም ደግሞ dolly in የሚያደርግ shot ነው። እነዚህን አምስት shot ኦችን ሊወስድ አስቧል። ግን on set ከተገኘ በኋላ በእነዚህ shot ኦች እርግጠኛ ባለመሆን ወይም የተገቢውን መልእክት ያስተላልፋል ብሎ ካለማሰብ ከተለያዩ አቅጣጫዎች ደግሞ ተጨማሪ shot ኦችን ይወስዳል። ይህን overshooting እንላለን። አንዱ የአዘጋጅ ችግር ነው። ምን ነገርን ያመጣል ወይ ምን ነገርን ያስከትላል ካልን አንደኛ schedule ኣችንን ያዛባል፣ በጀት ያናጋል፣ ጊዜያችንን ይሰርቅብናል። ይሄ እንግዲህ ተዘጋጅቶ የሄደን አዘጋጅ ነው እያልኳቸው ያለሁት። ነገር ግን አዘጋጁ በምንም አይነት የአእምሯዊ ዝግጁነት ሳያደርግ on the set ሄዶ ስለ shoot የሚያስብን አዘጋጅ አይደለም እያነሳ ያለሁት። ይህንን film language ላይ እናነሳለን። ያ ማድረግ ከፍተኛ ነውር ነው። ምንም ዝግጁነት ሳያደርግ፣ pre-production ላይ visualize ሳያደርግ፣ visualize ያደረገውን በ shooting script ላይ ሳያስቀምጥ ወደ ቀረጻ መሄድ ህትመት ቤት ሄዶ እንደ መጽሐፍ ቁጠሩት። ህትመት ቤት ሄዶ first draft ን እንደ መጽሐፍ በምንም ተአምር ጥሩ ፊልም ሊሰራ አይችልም። Overshooting ቀርጾ ሄዶ ግን extra shot ኦችን በራስ ባለመተማመን የሚቀርጸውን ሰው ነው overshoot ሲያደርግ this one of director problem የምንለው ማለት ነው። ሁለተኛው ደግሞ asking direction። ይሄ የአዘጋጅ መሰረታዊ ችግር on the set ነው። ፍጹም ግን ተፈጥሮ ሊገኝም አይገባው። አዘጋጅ on the set ከ crew member ኦችን especially cinematographer ኡን ሊሆን ይችላል ወይም actor ኡን ሊሆን ይችላል። በትዕይንት ውስጥ ተገኝቶ ምን ማድረግ እንደሚችል አቅቶት ምን ሲያደርግ ሲጠይቅ እንዴት ላድርግ፣ ትዕይንቱን እንዴት ብቀርጸው ይሻላል? አልመጣልኝም፣ mood ኡ አልረካሁም፣ እንዴት ላድርግ? ይሄ መመሪያን ሌላውን መጠየቅ አንዱ director problem ነው። On the set መጠየቅ ነውር ነው። ምክንያቱም ሁሉም crew member ኦች እሱ እንደሚመራቸው እርግጠኛ ሆነው ሄደዋል። ያን ትዕይንት እንዴት መቅረጽ እንዳለበት ካልመጣለት፣ ካልገባው፣ ካላስደሰተው ወደ ቀረጻ መሄድ መቻል የለበትም። On the set መገኘት ነው፣ I mean on the set መጠየቅ ነውር ነው። Pre-production ላይ cinematographer ኡን ሊያማክረው ይችላል፣ ችግር የለውም። ካረካ እሱ visualize ባደረገው በደረደራቸው shot ኦችን communicate ቢያደርግ ይሄ የሚበረታታ ነው። እንደውም cinematographer ኡ ከፍተኛ ልምድ ካለው እገዛም ሊያደርግ ይችላል። On the set ግን ፍጹም ምንድነው? ነውር ነው። ምን ማድረግ? ይሄ እርዳታ መጠየቅ፣ ምን እንደሚቀርጹ ሳያውቁ on the set መገኘት ነውር ነው። ፍጹም ምን ማድረግ የለበትም። አዘጋጅ on the set ከ crew member ኦች ውስጥ ምን ላድርግ፣ እንዴት ልቅረጽ የሚለውን ነገር ጠይቆ መገኘት የለበትም። ካልመጣለትና ካላወቀ ቅድም እንዳልኳችሁ ወደ ቀረጻው አለመሄድ። ሶስተኛው lack of communication on the set directing problem ነው። እንግዲያውስ ስንጀምር ይህንን class ምን ብያችሁ ነበር? አዘጋጅ የራሱን vision በዛ ትዕይንት የሚፈልገውን output ማንን ማስረዳት መቻል አለበት ብያችኋለሁ? Crew member ኦች። Crew member ኦችን ከዛ ትዕይንት የሚፈልገውን output ማስረዳት አቅቶት ከተገኘ እንግዲህ ይህ አንዱ ችግር ነው። እሱ አእምሮ ውስጥ ያለውን የሚፈልገውን ምስል፣ የሚፈልገውን output crew member ኦችን እንግዲህ አስረድቶ ያለመገኘት ችግር አንዱ lack of communication ነው። ለዚህ እንግዲህ ይህን ለመቅረፍ በመሰረታዊነት ማድረግ ያለበት እንግዲህ መሰረታዊ ምኖች አሉ፣ communication language ኦች አሉ በአዘጋጅና በ crew member ኦች ውስጥ። ይህን በሚገባ በተወሰነ ደረጃ ማወቅ መቻል አለበት። በእንዲህ ሊቀርፈው ይችላል። ሆኖም ግን ባይከሰት ብለን መጥቀስ እንችላለን። እንግዲያውስ እነዚህ ሶስት ነገሮችን አዘጋጅ on the set ማድረግ መቻል የለበት። አዘጋጅ production stage ላይ physically ነው make የሚያደርገው። ለዚህ ቦታ ሲመጣ በእርግጠኝነት ዝግጁ መሆኑን ወይም ደግሞ ተዘጋጅቶ መጨረሱን እርግጠኛ ሲሆን ነው መቅረጽ መቻል አለበት። በእንዲህ አይነት መንገድ ቀረጻውን ምን ያደርጋል? ያከናውናል። ሁሌም የሚያስቀርጥበት dimension ላይ ምን light change ከማድረጉ በፊት፣ ስለ lighting ተምራችኋልና የ light placement ኦችን ከመቀየሩ በፊት ከዛኛው ወይም ደግሞ light ኡ adjust ከሆነበት አቅጣጫ የሚፈልጋቸውን shot ኦች ወስዶ መጨረሱን እርግጠኛ መሆን መቻል አለበት። ይህንን በእርግጥ cinematographer ኡ ያስታውሳል። ሆኖም ግን አዘጋጁ መዘንጋት የለበትም። ምክንያቱም ከ time አንጻር፣ ከበጀት አንጻር light setup መስራት ምን ያህል ጊዜ እንደሚፈጅ ተምራችኋል። ስለዚህ ያ እንዳይሆን አዘጋጅ የሚፈልጋቸውን shot ኦችን አንድ ካሜራ ከደቀነበት light ኡ adjust ከሆነበት አቅጣጫ ወስዶ መጨረሱን እርግጠኛ መሆን አለበት። ይህን መዘንጋት የለበትም። ስለ በጀት እሱን በሚገባ ስለሚመለከተው ማለት ነው። የአንድ ትዕይንትንም ቀረጻ ጨርሶ በተመሳሳይ ከመንቀሳቀሱ በፊት በዛ ትዕይንት ውስጥ የሚፈልጋቸውን shot ኦች መውሰዱን ማረጋገጥ መቻል አለበት። Call sheet ኡን ማየት፣ shooting script ኡን አሁንም ማየት መቻል አለበት። አንድን የቀረጻ ቦታም አሁንም ከመልቀቁ በፊት scene breakdown sheet ላይ የዘረዘራቸው አሉ፣ list out ያደረጋቸው አሉ። በዛ location list የተደረጉ ትዕይንቶች ሁሉ ተቀርጸው ማለቃቸውን check ማድረግ አለበት። በእያንዳንዱ ትዕይንት ውስጥ መቀረጽ ያለባቸው shot ኦች መቀረጻቸውን እርግጠኛ ሲሆኑ ያን የቀረጻ ቦታ ለቆ እንግዲህ ወደ ሌላው ይሄዳል ማለት ነው። በእንዲህ አይነት መንገድ production ስራውን ይሰራል። እስቲ ወደ post production ደግሞ እንለፍ። Post production ላይ አዘጋጅ ምን ግዴታዎች አሉት የሚለውን ለማየት እንሞክር። Post ላይ አዘጋጅ overall ፕሮጀክቱን supervise ያደርጋል። እንግዲህ production ላይ physically make የተደረጉ footage ኦች መጥተዋል። አሁን vision ኑን realize የሚያደርግበት፣ real realize የሚያደርግበት stage ነው። ምን post production ከ editor ጋር ሲቀመጥ script ኡ ሊኖረው ይገባል። አንድ editor script ኡን መስጠቱ ብቻ አይደለም ከአዘጋጅ ጋር ተግባቦትን እንዲፈጠር የሚያደርገው። አዘጋጁ ከዛ ፊልም ጽሁፍ ተቀርጾ ከመጣው ምን output ን እንደሚፈልግ የእሱን vision ሊያጋራው ይገባል። Cinematographer በ light ታሪክን አውርቶ story teller ነው ይባላል። Production designer story teller ነው። Editor ም story teller። አዘጋጅ የሁሉንም እንግዲህ አቀናጅቶ አንድ clear የሆነ የተጨመቀን ታሪክ ደግሞ የሚያወራ master storyteller ነው። ስለዚህ ይሄ editor story ን ያወራል ብለን ካሰብን አዘጋጅ clearly የሚፈልገው output ምንድን ነው? Understand እንዲያደርግ ማድረግ አለበት። ማንን? Editor ኡ። Plus በእያንዳንዱ ትዕይንት የሚፈልገውን output መንገር መቻል አለበት። ስለዚህ በትዕይንት ደረጃ communication ሊኖራቸው ይገባል ማለት ነው። ግልጽ ሊያደርግለት ይገባል አንድ አዘጋጅ። እንግዲያውስ then shooting script ኡን ይሰጠዋል። አዘጋጅ የሚፈልገውን director cut editor ኡ ያስቀምጣል። አሁን እንግዲህ clear communication ካለ በአዘጋጅና በ editor መካከል አዘጋጅ የሰራቸውን fault ኦች፣ አንዳንዴ በጣም ደግሞ ስንፍና ተጫጭኖት script ላይም ራሱ real storytelling method ተጠቅሞ ካለ፣ attraction ን lose የሚያደርግ መንገድ script ኡ ትዕይንቶች ተደርድረው ከነበረ እንግዲህ የመጨረሻው chance ነው አዘጋጅ ታሪክን በተሻለ መንገድ አደራጅቶ የሚያወጣው። ስለዚህ common የሆነ understanding ሊኖራቸው ይገባል። በምን? በ output ኡ ላይ። በዚህ ረገድ የተሻለ communicate ማድረግ አለባቸው ከ editor ጋር። ሌላው እንግዲህ production, I mean post production ላይ ከ composer ጋር ይሰራል። እስካሁን ስለ visual ብቻ ነው ያወራነው። ከ visual ውጭ ደግሞ በጆሮ የሚገባ ነገር አለ ለታሪክ በጣም የሚያግዝ። ስለዚህ ለ composer ኡ አሁንም script ኡን ሰጥቶ ሊሆን የሚችል ምንን እንዲሰራ ሙዚቃን arrange እንዲያደርግ ማስደረግ መቻል አለበት። አዘጋጅ ቀድሞ ያሰባቸው ሙዚቃዎች በየትዕይንቱ ካሉም ደግሞ ለማን? ለዚህ composer በመንገር እንግዲህ ጥሩ የሆነ ሙዚቃን የሚያስፈልጉ background music ኦችን፣ effect ኦችን ከ composer ጋር ተገናኝቶ ምን ማስደረግ ማሰራት መቻል አለበት። በእርግጥ በ composer ስር ብዙ crew member ኦች አሉ፣ effect ን develop የሚያደርጉ፣ የተለያዩ sound ኦችን create የሚያደርጉ። ነገር ግን ለዚህኛውም composer ቢሆን አዘጋጅ የራሱን output፣ የሚፈልገውን output በድምፅ ረገድ ታሪኩን ምን ያህል ደግፎ ታሪኩን እንዲደግፍ እንደሚፈልግ ምን ማድረግ አለበት? በግልጽ ማሳወቅ መቻል አለበት። በዚህ ሂደት እንግዲህ ሙሉ ፊልሙ ምን ይሆናል? Edit ተደርጎ ይወጣል። ከዛ በፊት ምናልባት reshoot የሚያስፈልግ ከሆነ reshoot የሚያደርገው ምን ላይ ነው? በዚህ post production stage ላይ ነው። አዘጋጅ post production ላይ እነዚህ አይነት ነገሮችን ይሰራል። Final ባይሆንም trailer ን ምን የማድረግ የመስራትም ግዴታ ይኖረዋል። በእርግጥ ፕሮዲውሰሩ ለገበያ የሚሆን final trailer ን ኋላ ላይ ከ post ላይ፣ I mean sales and distribution ላይ ሊሰራ ቢችልም ግን በ post ላይ trailer የመሰራት፣ ፖስተር የመሰራት እድሎች ይኖራሉ። ይህንን ከ editor ጋር በመነጋገር እንግዲህ ምን የማስደረግ የማሰራት ስራን መስራት አለበት። በእርግጥ sales እና distribution stage ላይ ምንም ቢሆንም እነዚህ ነገሮች final trailer እና final poster የሚሰራበት ቢሆንም ነገር ግን post ላይ አዘጋጅ ራሱ ነው ቢያሰራ የተሻለ ነው። በእኔ አይነት መንገድ post production ምን ያደርጋል? ይጨርሳል ማለት ነው። እንግዲያውስ pre production ላይ በወረቀት ደረጃ ፊልም ለማድረግ ያሰበውን ስራ post production ላይ ደግሞ realize አድርጎ ምን የሚያደርግበት የሚያወጣበት ነው። Pre production ላይ በወረቀት ነበር። Production ላይ physically ነው የተቀረጸው፣ የተቆራረጡ footage ኦች ናቸው። Post ላይ ሲመጣ ደግሞ እነዛ footage ኦች ተደራጅተው ምስል ተቀጣጥለው ምን ያለቀለት ፊልም ሆኖ እንዲወጡ አዘጋጅ የራሱን፣ I mean እንዲወጣ አዘጋጅ የራሱን ምን ድርሻ ተጫውተዋል ብለን ማየት እንችላለን። እንግዲያውስ ተማሪዎች በ class ላይ ባንሆንም የተገናኘን ባይሆንም እስከዚህ stage ያለውን፣ especially እስከ pre production ያለውን የወረቀት ስራ በሙሉ ምን ማድረግ ትችላላችሁ? ባላችሁበት ቤት ሆናችሁ መስራት ትችላላችሁ። ወደ ግቢ ስትመለሱ የ competition የተለያዩ ቀረጻዎችን መቅረጻችሁ አይቀርም። Especially ቶም award አለ። ለዚህ የሚሆን ምኖችን ቀረጻዎችን መቅረጻችሁ አይቀሩም፣ ወደ በሂደት ማለት ነው። ስለዚህ በ group በ group ሆናችሁ short movie ን ምን እያደረጋችሁ develop እያደረጋችሁ መጠበቅ ትችላላችሁ። ወደ ግቢ ስትመጡ ለዚህ የሚሰጣችሁ ጊዜ በጣም አጭር ነው ሊሆን የሚችለው፣ ለሁሉም ከዚህ በፊትም ለነበሩ ተማሪዎች የሚሰጠው ምን ስለሆነ አጭር ስለሆነ፣ ነገር ግን ይህን አጋጣሚ በየቴሌግራም ቻናላችሁ ላይ group form አድርጋችሁ የራሳችሁን group short movie ን ምን ማድረግ ትችላላችሁ? Develop ማድረግ ትችላላችሁ። Script ን develop ማድረግ ትችላላችሁ። ለዛ script ሊሆን የሚችል ምን visualization መስራት ትችላላችሁ። Shooting script ማዘጋጀት ትችላላችሁ። የተለያየ story ዎችን ማፈላለግ ትችላላችሁ።
ይሄ እንግዲህ ያለው ወይም ደግሞ ያገኛችሁት በጎ ጎን ነውና ብትጠቀሙበት ምክሬን እለግሳችኋለሁ። የሚኖራችሁን ማንኛውንም ጥያቄ ጠይቁ። አንተነህ ነኝ። መልካም ቀን። ሰላም፣ እንዴት ናችሁ? ዛሬ የአዘጋጅ ግዴታን ማየት እንጀምራለን። በፊልም ስራ ሂደት ውስጥ አዘጋጅ ምን ግዴታዎች አሉት የሚለውን እናያለን። አዘጋጅ በፊልም ስራ ሂደት ውስጥ በዋነኛነት በሶስት stage ኦች ይሳተፋል። Pre-production፣ production እና post production። ዛሬ pre-production ላይ ምን ስራ ይሰራል የሚለውን ካየን በኋላ ከዛ ውስጥ አንዱን መርጠን ለማየት እንሞክራለን። አዘጋጅ pre-production ላይ script ን understand በማድረግ ስራ ሂደት በደንብ ይሳተፋል። Plus visualize ያደርጋል። Shooting script ይሰራል። Storyboard ን ይሰራል። ተዋናይ መረጣን፣ crew ማዋቀር፣ rehearse፣ ለቀረጻው አስፈላጊና ለ script ኡ ሊሆን የሚችል ቦታ መገኘቱን ያረጋግጣል። Schedule ያወጣል። የአዘጋጅ የ pre-production ስራ ጠቅለል ሲደረግ ምንድን ነው ከሚለው እንጀምር። Story ን understand ማድረግ፣ understand ላደረግ ወይም ለተረዳው ታሪክ፣ ለተረዳው የፊልም ጽሑፍ ሊሆን የሚችል ምስል ማዘጋጀት፣ ይሄ የ pre-production ስራ ነው። እስቲ script ን understand እንዴት ነው የሚያደርገው አዘጋጅ የሚለውን ዛሬ ነው። አዘጋጅ script ን understand ለማድረግ እንግዲህ ሊሆን የሚችለው አካሄድ ደግሞ ደጋግሞ ማንበብ ነው። ደግሞ ደጋግሞ በማንበብ ሂደት ውስጥ ምን ምን ጉዳዮች ላይ ትኩረት መስጠት አለበት የሚለውን ማየት እንጀምር። አዘጋጅ በመጀመሪያው ንባቡ ትኩረት ማድረግ ያለበት ሶስት ነገሮች ላይ ነው። የመጀመሪያው የፊልሙ script ዋናው ባለታሪክ ማን ነው? የዋናው ባለታሪክ ግብ ምንድን ነው የሚለውን ነገር ጠንቅቆ ማወቅ መቻል አለበት። ይሄ በመጀመሪያው ንባቡ አንድ አዘጋጅ ማወቅ ያለበት ነገር ነው። ዋናውን ባለታሪክ እና የዋናውን ባለታሪክ ግብ። ሁለተኛ ማወቅ ያለበት ነገር ገጸ ባህሪያችን፣ ይህ ዋና ባለታሪካችን ፊልሙ ከነበረበት፣ ፊልሙ ሲጀምር ከነበረበት ሲያልቅ ከምን ወደ ምን transform ያደርጋል or ደግሞ change ያደርጋል የሚለውን ማወቅ መቻል አለበት። Character arc የምንለውን ማለት ነው። ሁሌም ገጸ ባህሪዎች ህልም አላቸው። ጸሐፊዎች ሲሰጡ dramatic need ሰጥተዋቸዋል። ሲጀምሩ ያሉበት ማንነት አለ። ሲያልቅ ደግሞ ወደ ምን ቀየሩ የሚለውን ማወቅ ያለበት። ሶስተኛው ማወቅ ያለበት ነገር story form ነው። ይሄ ወሳኝ ጉዳይ ነው። Story form ስንል structural shape ኡን የ script ኡን፣ plot development ኡን፣ እንዲሁም ደግሞ character ኦች፣ እያንዳንዱ character ኦች እንዴት ነው present የተደረጉት፣ story form ኡን ማወቅ መቻል አለበት። እነዚህ ሶስት ጉዳዮችን ለማወቅ ጸሐፊ፣ I mean አዘጋጅ ደጋግሞ የፊልም ጽሑፍን script ማንበብ መቻል አለበት። ምናልባት በመጀመሪያው ንባብ ካላወቀ በሁለተኛው፣ ሶስተኛው እያለ ማለት ነው። Main character እና goal፣ character arc እና story form። እነዚህ ነገሮችን እንዳወቀ እርግጠኛ ሲሆን scene by scene understand ለማድረግ ወደሚሄድበት stage እናልፋለን። እስቲ እነዚህ ላይ ምን ነገሮች ላይ ትኩረት ያደርጋል የሚለውን እኔ spine፣ want፣ relationship፣ scene objective እንዲሁም ደግሞ text። እስቲ አንድ በአንድ ማየት እንጀምር። Spine። Spine ምንድን ነው ስንል central features of the film or theme of the film ነው። ከፊልም view አንጻር ከወሰድን ምናልባት spine ካልን በኋላ የፊልም spine ኑን ማግኘት መቻል አለበት። Then character spine፣ each character spine ማግኘት አለበት። ቅድም በመጀመሪያ ንባቡ የዋናውን ገጸ ባህሪ dramatic goal ነበር ያገኘነው። አሁን የእያንዳንዱን ገጸ ባህሪ ማግኘት እንጀምራለን ማለት ነው። እያንዳንዱ ገጸ ባህሪ፣ የገባው ገጸ ባህሪ በፊልም ውስጥ ምንድን ነው ዓላማው? ምን ለማሳካት ነው የሚኖረው? የሚኖርበትን ዋነኛ ግቡን ማግኘት እንጀምራለን።
Each character's pain. Then እያንዳንዱን ገጸ ባህሪ ፍላጎታቸውን፣ dream ኣቸውን ካገኘም በኋላ እያንዳንዱን ገጸ ባህሪዎች ግባቸውን ለማሳካት የሚሄዱበትን ትዕይንቶችን evaluate ማድረግ እንጀምራለን። ወደ scene objective እንመጣለን። ሁለተኛው ላይ purpose of scene ኑ ምንድን ነው? የመጀመሪያው የሚነሳ scene objective ምንድን ነው? የትዕይንቱ ዓላማ፣ ያ ትዕይንት ከ character ኡ ጋር ያለው relationship ምንድን ነው? በሶስተኛነት ያ ትዕይንት ለጠቅላላ ታሪኩ የሚሰጠው ነገር ምንድን ነው? ይህንን ነገር ማወቅ መቻል አለበት። ምኑ ጋር? Scene objective ጋር። እንግዲያውስ ይህንን በሚያደርግበት ሂደት ውስጥ በፊልም ጽሑፍ ውስጥ ያሉት ትዕይንቶች አስፈላጊነታቸውን፣ ምናልባትም አላስፈላጊ የሆኑ ትዕይንቶች ካሉም በዛ አጋጣሚ evaluate እያደረገ ነው ማለት ነው። Then አሁን ወደ character ኦቹ ይመጣል። እዛ በእያንዳንዱ ትዕይንት ውስጥ ስላሉ character ኦች ደግሞ ማውራት ይጀምራል። ስለ want ያነሳል። ስለ want ካነሳን በፊልም ጽሑፍ ውስጥ small goal ነው want ማለት ከአዘጋጅ view አንጻር። በፊልም ውስጥ እያንዳንዱ ትዕይንት ውስጥ ያሉ ገጸ ባህሪዎች እዛ ትዕይንት ውስጥ ምንድን ነው ፍላጎት? ለምሳሌ ትዕይንት አንድ ላይ ካነሳ ሶስት character ኦች አሉ። የእያንዳንዱ character ፍላጎት በትዕይንት ውስጥ ምንድን ነው? ምክንያቱም በኋላ ላይ ወደ ምስል ሲቀይር በካሜራ frame ውስጥ ማሳየት መቻል አለበት visual አድርጎ። ከዛ በፊት መረዳት ስላለበት የ character ኦቹ ፍላጎት በትዕይንት ውስጥ ምንድን ነው የሚለውን ማወቅ መቻል አለበት። ምናልባት ያ ፍላጎቱ ከ character ኡ main dream አንጻር ምንም የማይፈይደው ነገር ካለ አሁንም ያ ትዕይንት ለዛ character አላስፈላጊ ነው ወደሚለው ድምዳሜ ላይ እንዲደርስ ማለት ነው። ቀጥለን ስለ relationship እናንሳ። ስለ relationship ስናነሳ ሁለት አይነት relationship ኦች አሉ በፊልም ጽሑፍ ውስጥ፣ ምናልባት static እና dynamic relationship። የፊልም ጽሑፍ ጸሐፊው ፊልሙን ጽሑፍ ሲጀምር መጀመሪያ አካባቢ የሚያስተዋውቀን relationship አለ። Static የሆነ character ኦቹ ከ character ኦቹ ጋር ያላቸው relationship social relationship ብለን የምንጠራው። Dynamic relationship በፊልም ጽሑፍ ውስጥ በየትዕይንቶቹ ሊያጋጥመን ይችላል። Always focus የሚያደርገው relationship about now ነው። አሁን ላይ ስላለው relationship ነው የሚያወራው። ፊልሙ ሲጀምር መምህርና ተማሪ ሊሆኑ ይችላሉ። ፊልሙ ሲጀምር ሯጮች ሊሆኑ ይችላሉ። አብረው ልምምድ የሚያደርጉ ሯጮች፣ እንደ ወዳጅ የሚታዩ ሯጮች። ነገር ግን በየትዕይንቶቹ መሀል ላይ relationship በተለያየ መንገድ change ሊያደርግ ይችላል። ያንን check ማድረግ አለበት። ምክንያቱም በኋላ ላይ በካሜራ ስለሚያወራ የኃይል ሚዛን ምን ሲሆን ከአንዱ ወደ አንዱ shift ሲያደርግ ሊሆን ይችላል። አንዱ ከአንዱ በተለያየ መንገድ ሲበላለጡ ወይም ደግሞ ሲበልጡ ይህንን ማሳየት ስላለበት የግድ ማግኘት አለበት። Dynamic relationship about now ነው የሚያወራው። Static relationship social relationship የምንለው። በምሳሌ ለማስረዳት ሙሉ አድርጎ ፊልሙ ሲጀምር ተማሪና መምህር ናቸው። ጸሐፊው ያስተዋወቀን ማለት ነው። በፊልሙ መሀል ላይ በሆነ ምክንያት ሊሆን ይችላል ያ relationship ኣቸው ወደሆነ ነገር change ሊያደርግ ይችላል። በፍቅር ውስጥ ሊሆን ይችላል። ሁለቱ ወይ ደግሞ በባላንጣነት መታየት ሊጀምሩ ይችላሉ። እንደ ጠላትነት ሊታዩ ይችላሉ። በምንም ደረጃ። ስለዚህ relationship change፣ እነዚህ አይነት movement ኦች፣ እነዚህ አይነት ነገሮች happen የሚያደርጉባቸውን ትዕይንቶች ጸሐፊ የጻፈውን አዘጋጅ ማግኘት መቻል አለበት። ለምን ካልን dynamic relationship direct ሲያደርግ በካሜራ ማውራት ስላለበት እና ማውራትም ግዴታ ስላለበት visualize ሲደረግ በኋላ ላይ በካሜራ frame ውስጥ ይሄኛው ስሜት እንዲያሳይ በሚያደርግ ምስል መተካት ስላለበት ምን ማድረግ አለበት? ማግኘት መቻል አለበት። የመጨረሻው አዘጋጅ ማወቅ ያለበት subtext ንና text ን። Text ምንለው any dialogue in the script፣ any dialogue text እንላለን። ጸሐፊው ገጸ ባህሪዎች እንዲሉ እንዲያወሩ አድርጎ የጻፈው ማንኛውም dialogue text ብለን እንጠራለን። Subtext የምንለው በዛ text ውስጥ ገጸ ባህሪዎቻችን እንዲያወሩ በተጻፈው dialogue ውስጥ ጸሐፊው ሊያወራ የፈለገው hide የተደረገ message ካለ hidden message ን subtext እንላለን። ይህንን ለምንድን ነው understand ማድረግ ያለበት ካልን በካሜራ በ visual ማሳየት ስላለበት ነው። እንግዲያውስ እነዚህ አምስት ነገሮችን በሁለተኛ በሶስተኛ ንባብ ውስጥ ምን ማድረግ መቻል አለበት? ማወቅ መቻል አለበት። የዛሬውን class ስንጨርስ ስለ script understanding ነው ያነሳነው።
አንድ ስራ በጣም ጥሩ የመሆን እድሉ ከፍ የሚለው አዘጋጅ script understand የማድረግ ability ውን ካሳደገ ብቻ ነው። ከዛ ውጭ በምንም ተአምር ጥሩ ፊልም የመስራት አቅም ሊኖረው አይችልም። ብዙ ጊዜ ጥሩ የፊልም አዘጋጆች ሁሌም፣ ብዙ ጊዜ ብቻም ሳይሆን ሁሌም script ን understand የማድረግ ability ያቸው ከፍተኛ ነው። ስለዚህ script ን understand የማድረግ፣ script ን በደንብ የመረዳት አቅማችንን በግለሰብ ደረጃ እናጠንክር። ፊልም ምንን ይመስላል? አዘጋጅን ይመስላል። አዘጋጅ script ን understand የማድረጉ አቅሙ በጣም ከፍተኛ በሆነ ቁጥር ጥሩ ፊልም የመሰራት እድሉ ከፍተኛ ነው። ምክንያቱም script ቀሽም የመሆን እድሉ ዝቅ ስለሚል ማለት ነው። በ script understanding ወቅት አላስፈላጊ ትዕይንቶች የመውጣት እድላቸው ከፍተኛ ነው። አላስፈላጊ dialogue ኦች የመውጣት እድላቸው ከፍተኛ ነው። Character ኦች አለምክንያት የሚያደርጓቸው ድርጊቶች ፊልም ውስጥ የመታየታቸው እድል አነስተኛ ነው። ስለዚህ አዘጋጅ መሆን የምትፈልጉ ሰዎች script understand የማድረግ አቅማችሁን በከፍተኛ ሁኔታ ማሳደግ አለባችሁ። እኔ አንተነህ ነኝ። መልካም ጊዜ።